በኢትዮጵያ እየተካሄደ ያለው የአረንጓዴ አሻራ መርሃ ግብር እንደ ሀገር ከተረጂነት ለመላቀቅ ለተጀመረው ጉዞ ሁነኛ መንገድ ነው። እንደ ሀገርም ዘንድሮ እየተካሄደ ባለው ሀገራዊ የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኝ ለመትከል ታቅዶ እየተሰራ ነው። በአንድ ቀን የችግኝ ተከላ መርሃ ግብርም 700 ሚሊዮን ችግኞች ለመትከል ታቅዶ 714 ሚሊዮን በላይ ችግኞች በመላው ሀገሪቱ ተተክለዋል። በዘንድሮ የአረንጓዴ አሻራ መርሃ ግብርም የተለያዩ ተቋማትና ሴክተር መስሪያ ቤት ኃላፊዎችና ሰራተኞችም አሻራቸውን እያኖሩ ይገኛሉ። በዛሬው ዕለትም የማዕከላዊ ኢትዮጵያ ክልል ጠቅላይ ፍርድ ቤት ሰራተኞችና አመራሮችም በዱራሜ ከተማ የአረንጓዴ አሻራ መርሃ ግብራቸውን አኑረዋል። በመርሃ ግብሩ ላይም የክልሉ ጠቅላይ ፍርድ ቤት ፕሬዝዳንትን ጨምሮም ዳኞችና ሰራተኞች እንደዚሁም የክልሉ ከፍተኛ የስራ ኃላፊዎችም በዱራሜ ሁለተኛ ደረጃ ትምህርት ቤት የአረንጓዴ አሻራቸውን አኑረዋል። የክልሉ ጠቅላይ ፍርድ ቤትም ፍትህ እንዲረጋገጥ ከማድረግ ባለፍም በሀገር አቀፍ ደረጃ የተጀመረውን የአረንጓዴ አሻራ መርሃ ግብር ለማሳካት ትኩረት ሰጥቶ እየሰራ ስለመሆኑ የጠቅላይ ፍርድ ቤቱ ፕሬዝዳንት አቶ ኤርሲኖ አቡሬ ተናግረዋል።
ጠቅላይ ፍርድ ቤት ያው የዳኝነት አገልግሎት ለህብረተሰቡ ማቅረብ ነው። ከዛ በጎን ለጎን ያው የአረንጓዴ አሻራ መስራት የኛ ደግሞ ተጨማሪ ታሪካዊ ኃላፊነትም ነው፣ ግዴታችንም ነው። ምክንያቱም በአሁን ጊዜ በዓለም አቀፍ እንዲሁም በአገር ደረጃ እየታየ ያለውን የድርቅ፣ የተለያዩ ሰው ሰራሽ ተፈጥሯዊ አደጋ አለ። ይህንን ለመቋቋም እንደ ሀገር ተነድፎ ይሰራ ያለውን የዚህ የአረንጓዴ አሻራ እኛም አካል ሆነን በተለይም በዚህ ዛሬ በከምባታ በዱራሜ high school ላይ እየተከልን ያለ ነው። የጠቅላይ ፍርድ ቤት ዳኞችና ሰራተኞች እንዲሁም የከፍተኛ ፍርድ ቤት ፕሬዝዳንቶች፣ የክልሉ አመራሮች በተገኙበት የጠቅላይ ፍርድ ቤቱ ባዘጋጀው መድረክ እየተከልን ነው። በዚህ ትልቅ ደስታ ነው የሚሰማን። ምክንያቱም አረንጓዴ አሻራ ማለት የሁላችን ለዛሬ ለእኛ ለትውልድም ታሪካዊ ነው። ምክንያቱም ይሄ መቀጠሉ ምንድን ለነገ ዋስትናችን፣ ለዛሬ የምንበላው ምግብ፣ የምንተነፍሰው አየር እና መላ ህይወታችንን ጋር የተገናኘ ስለሆነ ይህን በማድረጋችን ደስታ ይሰማል።
በዱራሜ ከተማ የተካሄደው መርሃ ግብርም የዚሁ አካል ስለመሆኑም አንስተዋል። በመርሃ ግብሩ የተሳተፉት የክልሉ ብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ አቡቶ አኒቶ በበኩላቸው በዓለም አቀፍ ደረጃ እየተስተዋለ ያለውን የአየር ንብረት ለውጥ ተጽዕኖን የመከላከሉ ስራ በአገሪቱ እየተሰራ መሆኑን አንስተው በዛሬው ዕለት የተካሄደው መርሃ ግብርም የዚሁ አንድ አካል መሆኑን አንስተዋል። መትከል ብቻ ግብ አይደለም ያሉት ዋና አፈ ጉባኤው መንከባከብ ላይ ትኩረት መስጠት ያሻል ብለዋል።
ይህን ለመቆጣጠር የኢትዮጵያ መንግስት እንግዲህ ይፋ ያደረገው የአረንጓዴ አሻራ ስራ ከተጀመረ ቆይቷል። አገሪቱን በዚህ ደረጃ የአየር ንብረት ለመለወጥ የሚያስችሉ ተግባራት የማከናወን። ስለዚህ አሁን እየተሰራ ያለው ስራ በሁለት መልኩ የሚታይ ነው። አንደኛው ችግኝ ዛፎች ናቸው። እነዚህ ዛፎች የአየር ንብረት ለውጥን ከመቆጣጠር አንጻር ትርጉም ያለው ነው። ሌላው ደግሞ ለምግብ ዋስትናን ለማረጋገጥ የሚያስችሉ የተለያዩ ፍራፍሬ እና ከፍራፍሬም አልፎ ለሀገሪቱ የገቢ ምንጭ በሆኑ የተለያዩ አትክልቶች እየተተከሉ ነው ያለው። በዚህ ዙሪያ እንግዲህ አንድ ቀን ተክለን ትተናል የሚባል ነገር የለውም። በየጊዜው ተከላ መካሄድ ያስፈልጋል። ለዚህ ህብረተሰቡ በተለያዩ አጋጣሚዎች በዚህ ክረምት ውስጥ እየተጠቀመ መትከል አለበት። ዛሬም ዱራሜ high school ተገኝተን ይህን ችግኝ ስንተክል የዛው አካል ነው። ስለዚህ በቀጣይ ይህን በዚህ ክረምት ተጠናክሮ መቀጠልና የሚፈለገውን በአመቱ አገሪቱ ያቀደችውን እቅድ ለማሳካት ሁላችን ርብርብ ማድረግ አለብን። የሁላችን ተግባር ነው።
የከምባታ ዞን ዋና አስተዳዳሪ አቶ አረጋ እሸቱ በበኩላቸው ትምህርት ቤቶችን ከመማር ማስተማር ባለፍም የገቢ ምንጭ እንዲሆኑ ስራዎች እየተሰሩ መሆኑን አንስተው የዛሬው የአረንጓዴ አሻራ መርሃ ግብርም የዚሁ አካል መሆኑን ተናግረዋል። የክልሉ ጠቅላይ ፍርድ ቤት አመራርና ሰራተኞችም የአረንጓዴ አሻራቸውን በዞናቸው በማኖራቸው ምስጋና አቅርበዋል።
ትምህርት ቤቶች ገቢ አመንጭተው የራሳቸውን ወጪ መሸፈን እንዲችሉ የፍራፍሬ ችግኞችን እንደየ agro ecology ው እንደየስነ ምህዳሩ የፍራፍሬ ችግኞችን እየተከልን ገቢ ወደሚያመነጩበት ደረጃ ልናሸጋግር እየሰራን ያለ ስራ አካል ነው ዛሬ ችግኝ የምንተክለው ማለት ነው። ስለዚህ ዛሬ የምንተክለው የዱራሜ ከፍተኛ ሁለተኛ ደረጃ ትምህርት ቤት ግቢ ውስጥ ነው። ይህንን ችግኝ ለመትከል ወደዚህ ስለመጣችሁ ከልብ እናመሰግናለን።